በአንዲት ገጠር ውስጥ የሚኖር ደሃ ሰሓቢይ ነው። ገንዘብ አልነበረውም። ነገር ግን ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከፍራፍሬዎች፣ ከስጋዎችና ከሌሎችም ስጦታ ያመጣላቸው ነበር። ነቢያችንም ዓለይሂ ሰላቱ ወሰላም በጣም ይወዱትና ከመዲነተል ሙነወራ የሆነ ተምር፣ ዱቄትና ሌላም ነገሮችን ይሰጡት ነበር። ሰሓቢዩም ዛሂር ኢብኑ ሐራም ደሃና ሲበዛ የጠቆረ ነበር። ከውጫዊ ገጽታውም የሚያምርና የሚማርክ ነገር አልነበረውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዛሂር እኛ የምንሰበሰብበት ሰፊ ቦታ ነው ይሉ ነበር። ከዕለታት አንድ ቀን ዛሂር ወደ ነቢያችን ቤት መጣና ቤታቸውን ቆፈቆፈ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ከቤት እንደወጡና የት እንደሄዱ ማንም እንደማያውቅ ነገሩት። ዛሂርም አዝኖ እያለቀሰ ሄደ። በሰዓቱም የአላህ መልእክተኛና ርህራሄያቸውን ማየት ፈልጎ ነበር። የአላህ መልእክተኛም ወደ ቤት ተመለሱ። ዛሂር ኢብኑ ሐራም እሳቸውን ፈልጎ ቤት እንደመጣ ነገሩት። ነቢያችንም ምን ፈልጎ ነው ሲሉ ጠየቁ። እነሱም ምንም አላለም፣ ግን አዝኖ ነው የሄደው አሉት። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ዛሂርን ፍለጋ በፍጥነት ወጡ። ዛሂርም ገበያ ውስጥ ሸቀጡን እየሸጠ እንደሆነ ተነገራቸው። የአላህ መልእክተኛም ገበያ ሄዱ። ዛሂርንም አዩት። ከኋላውም ሄደው ጀርባው ከነቢያችን ደረት ጋር እስኪላጠቅ ድረስ አቀፉትና ይህንን ባሪያ ማን ነው የሚገዛው? ይህንን ባሪያ ማን ነው የሚገዛው አሉ። ዛሂርም ማን እንደያዘው አላወቀም ነበርና ፈራ። በፍርሃቱም ውስጥ ሆኖ ልቀቀኝ፣ ልቀቀኝ አለ። ነገሩም ከበደው። በዙሪያው ያሉ ሰዎችም ፈገግ ሲሉና ሲስቁ አየ። ዞር አለናም ተመለከተ። አቅፎ የያዘውም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ሆኖ አገኘው። ያን ጊዜም ዛሂር በጣም ተደሰተ። የአላህ መልእክተኛም ዛሂርን እየቀለዱ ይህንን ባሪያ ማን የሚገዛው? ይህንን ባሪያ ማን የሚገዛው አሉ። ዛሂርም በአላህ መልእክተኛ እጅ መሆኑ አስደስቶት ድንጋጤውም ለቆትና ደስታም ፊቱን ሞልቶት እሱም በተራው ነቢያችንን ለመቀለድ የአላህ መልእክተኛ ሆይ ልትሸጠኝ ነው? ወላሂ እርካሽ ሁኜ የሚገዛኝ አታገኝም አለ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ፈገግ እያሉ አንተ አላህ ዘንድ እርካሽ አይደለህም፣ ወላሂ አላህ ዘንድ ውድ ነህ አሉት። ያ አላህ አንተ ጋር ከቅርቦችና ከደጎች አድርገን።